የግብርናውን ዘርፍ በምርምርና በቴክኖሎጂ በማሳደግ የአርሶ አደሩን ተጠቃሚነት ለማረጋገጥ በዘርፉ የሚሰሩ ተቋማት አበርክቷቸው የጎላ እንደሆነ ይነገራል። በዚህ ተግባር ከሚንቀሳቀሱት ውስጥ አንዱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የግብርና ምርምር ኢንስቲትዩት ግንባር ቀደሙን ቦታ ይይዛል።
የአርሶ አደሩን ችግር መነሻ በማድረግ እንደዚሁም ደግሞ የአካባቢውን ስነ ምህዳር መነሻ በማድረግ የተለያዩ የምርምር ስራዎች እየሰራ እንገኛለን። ወደ 5 የሚጠጉ የምርምር site ኦች አሉ። የምርምር site ላይ የተለያዩ የአትክልትና ፍራፍሬ እንደዚሁም ደግሞ የቡና የቅመማ ቅመም የምርምር ስራዎች እየሰራ እንገኛለን።
አሲዳማነትን መቋቋም የሚችሉ ሰብሎችን እንዲሁም ደግሞ ምን ያህል ኖራ መጨመር አለብን አሲዳማነትን ለመቋቋም በሚለው ልክ፣ እንዲሁም ደግሞ የተፈጥሮ ማዳበሪያዎችን ተጠቅመን፣ ሌላው ባዮሬድ የሚባለውን ተጠቅመን አሲዳማነትን አሻሽለን ምርትና ምርታማነትን ለመጨመር እንሰራለን።
ያው የእንስሳት ምርታማነትን ከማሳደግ አንጻር ከተለያዩ የመኖ ዝርያዎችን አምጥቶ እዚሁ አላምዶ እንዲሁም ደግሞ ያላቸው የተለያዩ agronomic practice ኦችን በመተግበር ምርታማነታቸውን የመገምገም እንዲሁም የማሳደግ ስራዎችን እየሰራ ነው የምንገኘው።
ተቋሙ በዘርፉ ያሉ የተሻሻሉ ተግባራቶችን በማምጣትና ለተጠቃሚው በማድረስ ረገድም ዘርፈ ብዙ ስራዎችን እየተገበረ ይገኛል።
Vermi ዎችን ማባዛት በምርምር ማለት ነው። ሌላው ደግሞ በዛው ልክ ደግሞ vermi compost ኡን በዛው ልክ አምርተን ወደ extension ኑ እንዲሄድና በዛው ልክ ሰፍቶ ደግሞ አርሶ አደሩ ለሰው ሰራሽ ማዳበሪያ የሚያወጣውን ማዳበሪያ በግማሽ እንዲቀንስ።
በንብ ምርምር ደግሞ የተለያዩ የንብ ዝርያዎች አሉ። ተናዳፊ የሆኑ እንዲሁም ደግሞ ተናዳፊ ያልሆኑ ንቦች በሚል ከፋፍለናቸው ተናዳፊ በሆኑት ላይ እንዲሁ የምርምር ስራዎችን እየሰራ እንገኛለን። ተናዳፊ ባልሆኑ ንቦች ምርምር ደግሞ የጣዝማ ንቦችን እንዲሁም ደግሞ የትንኝ ንቦች ላይ የተለያዩ የቀፎ ዝርያዎችን በመሞከር እነዛን የማላመድ ስራዎችን እየሰራ ነው የምንገኘው።
የተለያዩ የሙዝ ዝርያዎች ከተለያዩ የምርምር ማዕከላት በማምጣት የማላመድ ስራ በመስራት ለዚህ አካባቢ የሚሆኑትን በመለየት አሁን ደግሞ እንደ ዘር ምንጭነት እዚህ እያባዛን እንገኛለን።
የግብርናውን ዘርፍ በምርምር በማጠናከር የአርሶ አደሩን ተጠቃሚነት ማረጋገጥም ትልቁ ተግባር ስለመሆኑም ተገልጿል። ተቋሙ በግብርናው ዘርፍ በርካታ ተግባራትን ማከናወን መቻሉን ያነሱት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የግብርና ምርምር ኢንስቲትዩት ዋና ዳይሬክተር አቶ አማኑኤል አለሙ በዚህም ውጤት ስለመምጣቱ ተናግረዋል።
የተለያዩ ሰብሎች ላይ አርሶ አደሩም የኛ አካባቢም ሰብል አምራች ከመሆኑ ጋር ተያይዞ በተለይ ቀደም ሲል በአርሶ አደሩ እጅ ያሉትን ምርታማ ያልሆኑ ዝርያዎችን ሊተኩ የሚችሉ ዝርያዎችን አምጥተን አላምደን በአርሶ አደር አስመርጠን መነሻ አባዝተን ነው አንዱ እያቀረብን ያለ ነው። የቦንጋ በግ ዝርያ ማሻሻል ብቻ ሳይሆን እንደ ሀገር እንደ ዓለም brand ተደርጎ ካሉት ትናንሽ አመንጃኪ እንስሶች በጣም ከፍተኛ ለውጥና ልዩነት ያለው ሆኖ እንዲወጣ አንዱ ትልቁን ስራ የሰራው በተለይ የቦንጋ ግብርና ምርምር ማዕከል ነው።
የአካባቢውን አቅም ለመጠቀም በልዩ ትኩረት እንደሚሰራም ዋና ዳይሬክተሩ ተናግረዋል።
የእንስሳት ማድለብ ላይ በሰፊው እንሄዳለን ብለን ያው ከፌዴራል ግብርና ምርምር ኢንስቲትዩት ጋር በጀት ድጋፍ በማግኘት በተለይ በ FSRP fund የ100 ከብት የሚይዝ የወተት ላሞች ላይ ዝርያ የማሻሻያ በረት የማስጀመር ስራ ጀምረናል። ይሄ አንዱ ድጋፍ ነው ለቀጣይ ለምርምሩ። አንደኛ የመሰረተ ልማትም ስለሆነ በተለይ እነዚህ ዝርያ ማሻሻል ላይ በብዛት ማባዛት ላይ መስራት አለብን የሚል የጋራ ፕላን የያዝንበት፣ በዚህም ደግሞ ያሉንን ማዕከላት የምንደግፍበትና የምናሻግርበት ብለን የምናስብበት ነው። በጣም ብዙ ሰፊ ነገር መሰራት እድሎቹ እያሉ ብዙ ነገር ላይ ያልገባንበት፣ ቀደም ሲል በነበረውም በርቀት የነበረ ከመሆኑ ጋር ተያይዞ አሁን የጀመርናቸው ጅምሮች ቡና ላይ ያለውን ነገር በጣም ሰፋ አድርገን መውጣት እንችላለን።
የአርሶ አደሩን የምግብ ዋስትና ለማረጋገጥና ምርታማነትን ለማሳደግ በእንሰት ላይ በልዩ ትኩረት እንደሚሰራ ያነሱት ዋና ዳይሬክተሩ በሌሎች ተግባራቶች ላይም ለሚከናወኑ ስራዎች ተቋሙ ግቦቹን ለመፈጸም በትኩረት እየተንቀሳቀሰ እንደሚገኝም ገልጸዋል።
በደቡብ ምዕራብ ላይ እንሰት የማይጠቀም ዞን የለም፣ ወረዳ የለም፣ ቀበሌ የለም። ስለዚህ እሱ ላይ ብናተኩር የአርሶ አደሩን የምግብ ዋስትናን የማረጋገጡ ጉዳይ ሰፋ ያለ ነው። ስራ ስር ሰብሎች ላይ አንደኛ የምግብ ዋስትናን የማረጋገጥ ብቻ አይደለም፣ የምርታማነት መጠናቸውም ከፍተኛ ስለሆኑ በነ ካሳቫን በነ ጎደሬ ላይ በተመሳሳይ ስራ ስር በሆኑ ሰብሎች ላይ ሰፋ ያሉ ነገሮችን ለመስራት ያቀድንባቸው ሁኔታ ነው። ለሀገር አበርክቶ እንዲኖረው ትልቅ ትኩረትና እቅድ ያቀድንበት ሁኔታ ነው ያለው።